እኔ የትራንስፖርት 100 ብር ይቸግረኛል፣ ታክሲ መሄድ ይቸግረኛል። በፊት በሚያውቁኝ ስለሚያስቡኝ ይመጡና 10,000 ብር ስጠኝ ይሉኛል። ግን እግዚአብሔር ይህን ታሪክን ይለውጣል አለኝ። እግዚአብሔር ይባርከዋል፣ እግዚአብሔር በነገር ሁሉ አንተን ይዳስሳል አለኝ። አበሉም overtime ኡም ምኑም የሚባለው ነገር ሁሉ ቀረና በደሞዝ ብቻ ወደ መኖር ደረጃ መጣሁ። በደሞዝ ስኖር ደግሞ የገባሁበት መስሪያ ቤት ታዋቂ ነው። ደሞዝ መክፈል አቃተው። ከ5 ወር ከ6 ወር ደሞዝ ውስጥ የአንድ ወር ነው የሚከፍሉን። አምስቱን ራሳቸው ጋር ይዙና ከዛ በቃ ተቸጋገርኩ። በአንድ ወር ደሞዝ 5 ወር የመኖር ነገር ሆነ ማለት ነው። እኔ እንደዚህ የሆንኩበት ምክንያት እንዲህ የሆንኩ መጣ መጣና እንግዲህ እግዚአብሔር ጊዜን ሲጠብቅ እግዚአብሔር ያን አልቅሻለሁ። ዛሬ ግን መኪና ነድቼ ነው እንግዲህ የመጣሁት ማለት ነው እዚህ። እኔ እውነቱ በቀለ እባላለሁ ስሜ። ከጎሮ አካባቢ ነው የመጣሁት። የተደረገልኝ ነገር ካለ ነቢይ ጸልዮልኝ ትንሽ የተወሰነውን እናገራለሁ። በጣም ተቸገርኩ ማለት ነው። ይህን ችግሬን ደግሞ ማንም አይረዳኝም፣ ጓደኞች አይረዱኝም። በቃ ምን ብዬ ልንገራችሁ? በፊት በሚያውቁኝ ወይ ደግሞ እኔን በፊት በነበርኩት ነገር ስለሚያስቡኝ እኔ የትራንስፖርት 100 ብር ይቸግረኛል፣ ታክሲ መሄድ ይቸግረኛል። እርግጠኛ ሆኜ ነው የምነግራችሁ። ይመጡና 10,000 ብር ስጠኝ ይሉኛል። በጣም ተቸግሮ ማለት ነው፣ የሆነ ነገር ውስጥ ሆኖ በዚህ አይነት ሁኔታ ውስጥ ነው ወደዚህ ቤት የመጣ ማለት ነው። ደግሞ ነቢይ እንኳን ስጸልይልኝ ያለኝ ልንገራችሁ። ስንቶቹ ቤት በኩል ባገኘ ነው የሚሉትን ስራ እኔ ልተው ትላለ፣ ይህን profession ይለኛል። ነቢይ በቃ እኔ እንደዚህ ነኝ አልኩት። ግን እግዚአብሔር ይህን ታሪክን ይለውጣል አለኝ። እና እንደዚህ ሆኜ እንግዲህ ጸለየልኝና እርግጠኛ ሁን አለኝ። እርግጠኛ ሁን፣ በቃ እግዚአብሔር ይሄን ታሪክን ይቀይረዋል፣ እግዚአብሔር ይባርከዋል፣ እግዚአብሔር በነገር ሁሉ አንተን ይዳስሳል አለኝና ሌሎችም ለእኔ ለግሌ የሚነገረኝን መልእክት ነገረኝ። ክብር ለኢየሱስ ይሁን። ለምን እንደዚህ ነገር ውስጥ ገባ ካልክ ስራ ሁሉ ተዘጋጋ። ታውቃላችሁ፣ በዙሪያ ያለ ነገር ሰው ተንቀሳቅሶ እንደ ልብ አይሰራም። አበሉም overtime ኡም ምኑም የሚባለው ነገር ሁሉ ቀረና በደሞዝ ብቻ ወደ መኖር ደረጃ መጣሁ። በደሞዝ ስኖር ደግሞ የገባሁበት መስሪያ ቤት ታዋቂ ነው። አሉ የተባሉ እዚህ ከተማ ውስጥ ያሉ ሀብታሞች ጋር የመገናኘት እድል አለኝ። ከነሱ ጋር ለራሴ እጅ ስለሚፈልጉኝ ያሰሩኛል። ሲገባ የገባሁበት ቤት ምን ይሆናል? ደሞዝ መክፈል አቃተው። በጣም አሉ የተባሉ ድርጅቶች ሆነው ደሞዝ መክፈል የሚያቅታቸው አሉ። ዛሬም construction አካባቢ የምታውቁ ሰዎች የምታውቁት ነገር ይኖራል። እዛ ውስጥ ገብቼ ለ5 ወር ለ6 ወር ደሞዝ አይከፈለኝም። ከ5 ወር ከ6 ወር ደሞዝ ውስጥ የአንድ ወር ነው የሚከፍሉን። አምስቱን ራሳቸው ጋር ይዙና ከዛ በቃ ተቸጋገርኩ። በአንድ ወር በ5 ወር በአንድ ወር ደሞዝ 5 ወር የመኖር ነገር ሆነ ማለት ነው። እኔ እንደዚህ የሆንኩበት ምክንያት ከዛ ጸለየልኝ። ማንጸባረቂያ እንለብሳለን። እኔ መሐንዲሶች የሚለብሱት ልብስ ታውቃላችሁ። እና አብይም የአባይ ግድብ ምናምን ሲያስመርቁ ሲሄዱ ይለብሱታል። እነ ደመቀም እና እሱን ይዤ መጥቼ ነቢይ አልኩት። እዛችኛ ክፍል ውስጥ ነው። ነቢይ ይሄን ልብስ መልበስ አልፈልግም እኔ በቃ ይሄ ከፍታንም ዝቅታንም አይቻለሁ። ተቀጣሪነት አንገሽግሾኛል። እባክህን እዚህ ላይ ጸልይልኝ አልኩት። ይሄን ልብስ እንዳለብስ ጸልይልኝ አልኩት። ይኸው እሱ ባለበት ነው። እውነቱ አለኝ። ከዚህ በፊት ያለኝን ደገመ። አሁንም ይሄን ልብስ እኮ የክብር ልብስ ነው። ስንት ሰው እኮ ነው ይሄን ነገር የሚፈልገው እንደዚህ ትል። አዎ በቃ እኔ በቃኝ። በእንደዚህ አይነት ነገር ውስጥ ሆኜ የሰው ዕዳ ደግሞ ነበረብኝ። የሰው ዕዳ ነበረብኝ። መሬት ገዛሁትና የሚኖርበት ግቢ ሁለት አይነት ነው። ካርታ ያለውና ካርታ የሌለው ደግሞ በመንደሩ ላይ ገዛሁት አለ። በሱ ጉዳይ ደግሞ ለሌላ ጸሎት መጣ። ይሄ ጣልቃ የገባብን መሬቱን የሸጠልኝ ሰውዬ ከዚህ በፊት ያወራሁት ነው። ይሄ በእንትን የገዛነውን ነገር ሊቀማን ወይ ደግሞ ሊወስድብን 6 ዓመት አካባቢ ከኖርንበት ልክደን መጣ። ምክንያት አለው። የሆነ ትንሽ ገንዘብ እኔ ጋር ይቀራ ያለው ይሄን ያህል ገንዘቤን ካልክ መሬት ዛሬ የት እንደደረሰ ታውቃለህ። በቃ ግቢ ወስዳለሁ አለ። መውሰድ ብቻ አይደለም፣ ከኛ ጎረቤት የኛ case ጋር ተመሳሳይ የሆነ ሰው ከሷቸው ፍርድ ቤት አቁሟቸው መሬታቸውን ተቀብሏቸዋል። ወደ 200 ሺህ ነው 300 ሺህ ብር የተገዛ መሬት ወደ 3 ሚሊዮን ተቀብሏቸው ሽጧል። እኛ አጥር እንደዚህ የተካፈለ ነው። እሱን መልእክት ለባለቤቴ ነው የመጣ። ነቢይ አትወረሽም፣ የእናንተን ቦታ ሊወርስ የመጣ መንፈስ እግዚአብሔር ቀድሞታል አለና መልእክቱን አመጣ።
እግዚአብሔር በዛም በዚህም ብሎ ነገሩን ከኛ ላይ ሰበረው።
ሃሌሉያ! አጨብጭቡ ለጌታ ክብር። Wow!
እዚህ አይነት ውስጥ እየኖርን እግዚአብሔር ግን እዚህ ጋር የተጻፈው የዓመቱ መሪ ጥቅስ እግዚአብሔር እንደተናገረ ሳራን አሰባት የሚለው ይሄ ከመጻፉ በፊት ነው። ለብዙ ጊዜ ሲሰበክ ነበረ፣ አንትዬ ሲሰብክ ነበረ ማለት ነው። የዓመቱ መሪ ጥቅስ ከመሆኑ በፊት ነው። እግዚአብሔር እንደተናገረ አሰባት የሚል፣ እሺ ጌታ ሆይ አስበኝ። አንድ ወንድም ተናግሮ ነበር፣ የሆነ ትልቅ ድርጅት ያለው፣ ከሚወደው ነቢይ ጋር እንግዲህ እንዳታጣላኝ ብዬ ነበር ይላል። እዚህ አካባቢ የሚቀመጠው ይህንን የሚወደውን ነቢይ ግን እንዳላጣው ይል ነበር። እኔም የእሱን ቃል ይደግም ነበር። ጌታ ሆይ በአንትዬ የተናገርከው ነገር ካልሆነ እንግዲህ እኔም እንደዚህ ሰውዬ ነኝ ይለው ነበር። እውነቴን ነው የምላችሁ። እንዲህ የሆንኩ መጣ መጣና እንግዲህ እግዚአብሔር ጊዜን ሲጠብቅ እግዚአብሔር ያንን አልቅሻለሁ። ዛሬ ግን መኪና ነድቼ ነው እንግዲህ የመጣሁት ማለት ነው። እዚህ ክብር ለኢየሱስ ይሁን። እና እኔ የምልላችሁ ፈልጌ ነው፣ እግዚአብሔር ወደድንም ጠላንም አመንም አላመንም እንደተናገረው ነው። ይህንን ይኸው እግዚአብሔር ይኸው ደግሜ እላለሁ እንደተናገረው። ሰው ዛሬ ተናግሮ ነገ ሌላ ሊሆን ይችላል። የምትወዱ ሰው ዝም ሊል ይችላል። ከችግር ውስጥ አብራችሁ ያለፋችሁ ሰው ችላ ሊል ይችላል። እግዚአብሔር ግን እርግጠኛ ሆኜ እነግራቸዋለሁ እንደተናገረው። ክብር ለኢየሱስ ይሁን። ለዛ ደግሞ ምስክር ነኝ። ለዛ ምስክር ነኝ። በቃ ነቢይ ሲሰብክ የሚለው ቁልፍና ቁልፍ የሆነ ነገር አለ። እግዚአብሔር እውነት በምድራዊ ነገር አስበንና በዚህ በሚገኘው ነገር ገምተን ከሆነ የምስኪኖች ሁሉ ምስኪን እኛ ነን። እግዚአብሔር ይኸው ይሄ በመንፈሳዊ በረከት በሰማያዊ ስፍራ የባረከን የአምላካችንና የጌታችን አባት ኢየሱስ ክርስቶስ አባት ስሙ ይባረክ ይላል ሐዋርያ ቅዱስ ጳውሎስ ማለት ነው። እኛ በመንፈሳዊ በረከት ሁሉ በሰማያዊ ስፍራ ተባርከን አብ ቀኝ የተቀመጥን ሰዎች ነን።
አሜን።
ኢዮብም ራቁቴን መጣሁ ራቁቴን እሄዳለሁ ብሏል። ይሄ ነገር ሁሉ ቀሪ እንደሆነ ዘንግቴ ነው ወንድሜ፣ እንደዛ የምትሉኝ ከሆነ ቀሪ ነው፣ እርግጠኛ ሆኜ እነግራቸዋለሁ። እግዚአብሔር ግን ለቃሉ ታማኝ ነው እላለሁ። ሌላም ብለው ደግሞ ልንገራችሁ፣ የስንፍናም በሉ የመንፈሳዊነትም በሉ እንደዚህው ጫት ስቃም ብዙውን ጊዜ ሰው በአንድ ጉንጩ ይቅማል። በሁለት ጉንጫቸው ጫት እየቃሙ በዚህና በዚህ እንዲህ እየጠረጉ ቱክሰንን፣ ይሄ ረሽ የሚባለውን BMW ን፣ ይሄ አሁን ደግሞ የመጣውን ID4ን፣ በቃ ሌክሰስን እየነዱ ሲሄዱ ደግሞ ጌታ ሆይ ይለዋለሁ። መንገድ ላይ ቆሜ እኮ ነው። አሁን እነዚህ እንደዚህ እየነዱ እኔ እንደዚህ ሲሆን አሁን ደስ ይላል ይለዋለሁ። ዝም ብዬ ማለት ነው። የቅናት አይደለም ደግሞ እላለሁ እዛ ቆሜ፣ የቅናት አይደለም፣ ልጅ ነኝና ምን አለ ብታስበኝ። እኔ የሚገርመኝ ወንጌል ላይ ነው ያለ፣ እግዚአብሔር ለክፎችና ለኃጢአተኞች እንኳን ቸር ነው ይላል መጽሐፍ ቅዱስ። አንገምትም። በእንደዚህ አይነት ነገርም ኢየሱስን ገምተን ከሆነ አይሆንም። የወደደውን ያደርግ። በቃ ቅድም ኢየሱስ ክርስቶስ በበርባሶ ካገለገለ እኛ የምን ዘመኑ ያመጣ ነገር ሆነና መኪና አዲስ አበባ ላይ መሰረታዊ ፍላጎት ወደ መሆን ሄደዋል። ልክ እንደ ምግብ፣ ልክ እንደ ልብስ ወደ መሆን ሄደዋል። እግዚአብሔር እኔን እንዳሰበኝ ሳራን እንዳሰባት እናንተንም ያስብ እላለሁ። ሌላ ደግሞ ምለው ያስባችሁ እግዚአብሔር። ክብር ለኢየሱስ ይሁን። አንተ ምንድን ነህ ካላችሁኝ እንግዲህ አሁን ያልኳችሁ ነኝ። መሀሉ አይነገርም ይላሉ። ሰው ፍሬን ያዝልኝ ለማለት እዚህ ጋር ልውረድ ለማለት ሲፈልጉ ሹፌር መሀሉ አይነገርም ይላሉ። መሀሉን ለመድኃኒዓለም እንተውና እግዚአብሔር በእንደዚህ አይነት ሁኔታ አስቦኛል። አሁንም ቢሆን እግዚአብሔር ቸር ነው። እግዚአብሔር ይራራል። እግዚአብሔር ይምራል። እግዚአብሔር ከእያንዳንዳችን ጋር ነው። ክብር ለኢየሱስ ይሁን። ዘዳግም 32 ቁጥር 10 ላይ ያለውን ነው የማነበው። በምድረ በዳ በጥማት የንፋስ ጩኸት በሞላበት ውድማ አገኘው፣ ከበበው፣ ተጠነቀቀለት፣ እንደ ዓይኑ ብሌንም ጠበቀው። ንስር ጫጩቶቹን እንደሚያወጣ በእነርሱ ላይም እንደሚሰፍ ክንፎቹን ዘርግቶ ወሰዳቸው፣ በክንፎቹም አዘላቸው ይላል። ክብር ለኢየሱስ ይሁን። አንተ ምንድነህ ካላችሁኝ፣ ምድረ በዳ፣ ምድረ በዳው ሳያንስ ጥማት የሞላበት፣ ጩኸት የሞላበት ውድማ እግዚአብሔር እዛ ውስጥ አገኘኝና ይኸው ዛሬ እናንተ ፊት እቆማለሁ።
ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ትናንትናም ዛሬም እስከ ለዘላለም ያው ነው። ያድናል፣ ይታደጋል፣ ይምራል፣ ይራራል። ክብር ለኢየሱስ ይሁን። ተባረኩ።
አሜን። የእስራኤል ቅዱስ እግዚአብሔር አሁንም ደግሞ ደጋግሞ ይባርክ።
አሜን።
አንተ አንድ ደጅ ተከፍቶልኛል ብለሃል። በጌታ በኢየሱስ ስም ሁለትና ሶስት ደጆች ይከፈቱልህ።
አሜን።
ምስጋና አይቋረጥ።
አሜን።
ምስክርነት አይቋረጥ።
አሜን።
ያንተ ነገር በሰውም በሰይጣንም ተይዞ ከሆነ በተአምራት ይለቀቅ።
አሜን።
ቤት፣ ህይወት፣ ትዳር፣ ኑሮ ለዘላለም ይባረክ።
አሜን።
በደሙ ተሸፈን።
አሜን።
የሚፈልግህ አያግኝህ።
አሜን።
የሚያስፈልግህ በተአምራት ይዘጋጅልህ።
አሜን።
ተፈጸመ።
አሜን።